ኢትዮጵያ ብሪክስን መቀላቀሏ በብዙ መንገድ ዘርፈ ብዙ ተጠቃሚነትን የሚያረጋግጥ ነው ሲሉ በሩሲያ የኢትዮጵያ አምባሳደር ዶክተር ገነት ተሾመ ተናግረዋል።
ብሪክስ ጋር በነበራቸው ቆይታ ኢትዮጵያ ብሪክስን በፈረንጆቹ ጥር 2024 በአባልነት መቀላቀሏን አስታውሰው ሩሲያ ኢትዮጵያ አባል እንድትሆን ያደረገችውን እገዛም አድንቀዋል።
ኢትዮጵያ የብሪክስ አባል የመሆኑ ዓላማና ግቧ ምን እንደሆነም በዚሁን ወቅት አብራርተዋል። የብሪክስን ወሳኝነትም ነው የገለጹት።
ብሪክስ ለኢትዮጵያ በጣም ወሳኝ ነው። ከአጋሮቻችን ጋር ያለንን ግንኙነት ለማጠናከርና አጋሮችን ለማስፋት ይረዳናል። እንዲሁም ኢኮኖሚያዊ ትብብርን በመፍጠር ፍትሐዊ የዓለም ስርዓት እንዲኖርም ያግዛል። እነዚህ ኢትዮጵያ ቅድሚያ ከምትሰጣቸው ጉዳዮች ጋር የሚገናኝ የብሪክስ ዓላማዎች ናቸው።
አምባሳደር ዶክተር ገነት ኢትዮጵያ በብሪክስ የንግድ ግንኙነት ያላትን ተስፋ አያይዘው ሲያነሱም በቀጣይ ጊዜያት ከአባል ሀገራቱ ጋር በሚኖር ግንኙነት የተለያዩ የክፍያ ስርዓቶችን በመፍጠር የንግድ ልውውጡን ማሳደግ የሚያስችል እድል እንዳለም ገልጸዋል።
አሁን ላይ ሩሲያን ጨምሮ የተወሰኑ የብሪክስ አባል ሀገራት ከኢትዮጵያ ጋር የንግድ ግንኙነት ያላቸው እንደመሆኑና የንግድ ልውውጡም እድገት እያሳየ መሆኑም በቀጣይ የተሻለ እንደሚሆን ይታመናል ነው ያሉት።
አምባሳደሩ ኢትዮጵያ ከብሪክስ አባል ሀገራት ጋር ከንግድ ባለፈ ከአካባቢ ጥበቃና ዘላቂ ልማት ጋር በተያያዘ በትብብር የምትሰራ መሆኑንም አመላክተዋል።
በአካባቢ ጥበቃ ላይ ኢትዮጵያ ትኩረት አድርጋ የምትሰራ መሆኑንም እንዲሁ ጠቅሰዋል።
The establishment of the contact group of environmental protection and sustainable development by BRICS.
ምንም እንኳን በአካባቢ ለሚፈጠር ችግር ድርሻችን አናሳ ቢሆንም በአየር ንብረት ለውጥ ምክንያት ግን ከፍተኛ ጉዳት ነው የሚደርስብን። በብሪክስ ሚኒስትሮች በሰኔ 2024 የተቋቋመው የአካባቢ ጥበቃና ዘላቂ ልማት ግብ framework ኢትዮጵያ በዚህ ጉዳይ ላይ ከአባል ሀገራቱ ጋር በቅርበት እንድትሰራና የአካባቢ ጥበቃ ስራዎችን አጠናክራ እንድትቀጥልም ይረዳታል። በዚህም የኢትዮጵያ መንግስት ባለፉት ጊዜያት በአረንጓዴ አሻራ መርሃ ግብር ከ32 ቢሊዮን በላይ ችግኞችን በመትከል የአካባቢ ጥበቃ ላይ ሰፊ ስራ ሰርቷል።
To mitigation of environmental degradation of the country.
የብሪክስ አባል ሀገራት ኢትዮጵያ በከባቢ ጥበቃ የምታደርገውን ስራ በሳይንስና ቴክኖሎጂ፣ በምርምር እንዲሁም ተሞክሮን በማካፈልና የባለሙያ ሀሳቦችን በማጋራት እገዛ እንደሚያደርጉም እምነታቸው መሆኑን ገልጸዋል።